ሚስት እንዳለው፣ ትዳር እንዳለው፣ ብር የማስገባበት ሐዋላ የሚስቱ እንደሆነ ስሟን ሲነገረኝ እኔ ጋር ያለው account የማስገባበት ብር የባለቤቱ እንደሆነ እና ደግሞ አሁን በጣም የቸገረኝ
በተዋወቃችሁ በ15 በስልክ ያጎትሽ ልጅ አስተዋወቀሽ። በተዋወቃችሁ በ15 ቀን ኒካ አሰራችሁ። ከዛ ከኒካው በኋላ 2 አመት ከ6 ወር በፍቅር አወራ።
አብረን ኖርን ነው እኔ።
ሄደ ብር ለማን ነበር የምትልኪው ኒካ ካሰራችሁ በኋላ?
ኒካ ካሰርኩኝ በኋላ ይዛለውም መሬት ገዛው።
በማን ስም?
ሰብስቤ እራሱን የገዛው።
በሱ ስም ብር እየላክሽለት መሬት ገዛ ባልሽ በስሙ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ መግቢያ ላይ እንደሰማችሁት ያው ሁለቱም በትዳር ጉዳይ ነው እንግዲህ እንደሰማችሁት ነው ማለት ነው። እና እባካችሁ እህቶች ይሄ ፍቅር የሚባለውን ነገር ከጭንቅላታችሁ አውጡ አውጡ። በቃ አያስፈልግም። እንዲህ ሀቢባ ቤት እስከ 8000 ሰው ቁጭ ብሎ እንግዲህ ሁሉም አስገብኝ አስገብኝ አስገብኝ፣ አብዛኛው ተመልካች ነው። ግን ከግማሽ ማይተናነሰው ግን ችግር የደረሰበት፣ የተበላ፣ ብሶት ያለበት፣ ብሶቱን በቃ ለመናገር guest ለመግባት እንትን ሚል ነው፣ የሚፋጅ ነው። እና እህቶቼ ወላሂ እስቲ እንረጋጋ። ለሁሉም ነገር እኮ ጊዜ አለው። ወላሂ ላዚም በጊዜው የማይሆን ነገር የለም። ያለ ጊዜው ይሁንልኛል ብለን ስንፍጨረጨር ሁሉ ነገራችን ነው የምናጣው፣ ብዙ ነገር ማለት ነው። እና አንዲት እህቴ ደግሞ ባሏ ሀዋላ ይሰራል እንደዚሁ። እንግዲህ ባለፈው በለቀኩት ቪዲዮ ላይ ነው comment የጻፈችው፣ ስሟን አላወጣም። እና ምን አለች መሰላችሁ? እኔ ሀቂቃ ትዳሬ ውስጥ ችግር የሚፈጥሩ ሴቶች ናቸው። አስቡት እንግዲህ ያለችው ስደት ነው። ባሏ ሀዋላ ይሰራል እና ባሏን እንዴት እንዴት አርገው save እንዳረጉት አለች። በንትን ማለት ነው፣ በስልካቸው ሴቶቹ ብር የሚልክላቸው ሴቶች ማለት ነው። እና ሴቱ ላይ እኮ ነው ችግሩ። ወንዶች እኮ ሊሸውዷችሁ ሲሞክሩ እናንተ ኳ አርጋችሁ ከመለሳ ማንም አይደፍራችሁ፣ ማንም አይነካችሁ፣ ማንም ቀና አይቺማ አትነካም፣ ኩቺማ ሀይል ካላስ ሀቢብቲ በማይሆን ነገር ውስጥ የምትገቢ ማለት ነው። እና እኛው ራሳችን ወንዶችን አባብለን አበላ አንትን ብለን ከዛ በኋላ አስመስለው ይቀርቡናል። ወንዶቹም እንግዲህ ለብር ያላቸው ጉጉት፣ ብር የሚጠላ የለም። ይሄ ሴጣን ብር ማለት ነው። ትዳር እያለው ልጆች እያሉት ምናምን ከአንቺ የ fake እንትን ፍቅር ይዘዋል ማለት ነው። እና እንትኑ ላንብብላችሁ ሁሉም ማለት ነው። ለፈለፍኩ። ሀቂቃ እኔ ትዳሬ ችግር የሚፈጥርብኝ ሴቶች ናቸው። ሚዲያ አይጠቀምም፣ በሀዋላ ስራ ይገኛል። ግን እንዴት እንዴት ብላ save እንዳረገችው አካውንቱን ላኪላት ቀርጻ ስትልከው አየህ save ያደረገችው ልክ እንደ ባሏ አይቼ እንዴት ዝም ልበል? ምን አለ? እንዴት ዝም ልበል? ምን አለችሁ ብዬ ስጠይቅ እኔም ገርሞኛል። ምንም አለ አላህ ይወቅ። ውስጤ ሰላም አጣ። ብዙ ነገር ይላሉ ብላለች። አዎ ወላሂ ብዙ ነገር ይላሉ፣ ግን ሴቱ እንትን ብሏል፣ አብዷል። እህቴ በትዳርሽ ላይ ምንም ጭቅጭቅ አታምጪ። ከሄደ ይሂድ ጥርግ ይበል። ግን አንቺ እንደዚህ እየተባለ ነው እንደዚህ እንትን ነው ብለሽ ጭቅጭቅ ንትርክ ምናምን ሲገባ ሲወጣ እንዳጨቀጭቂው ገባሽ? ይሄዳለው ካለ አንቺ ስለያሹ አይቀመጥም፣ ጥርግ ይበል። ለአንቺ ያልሆነው ለእሷም አይሆንም። ትክክለኛ ትዳር ፈላጊ ከሆነ ደግሞ የትም አይንቀሳቀስም። የምር እና ለትዳሩ ለሚስቱ ክብር ካለው ማንም ቢጎትቶ አይጎተትም፣ እቃ አይደለም። እና አብሽሪ፣ ለሴቶቹም አላህ ልቦና ይስጣቸው። የምር በጣም አብደዋል ሴቶቹ። እኔ ምን እንደነካቸው አላውቅም። ወንድ ስለሆነ ብቻ እንደው አንዳንዴ የወንድ ድምፅ የሚመስልም ሴት ቢያወራችሁ ፍቅር ሳይዛችሁ አይቀርም። አላህ ያስትር በስ። የምር በአሁኑ ጊዜ በጣም ያስፈራል። በተለይ በስደት ያለ ነው። እንዲህ ምን ነካን?
እኔ ሳስበው አንዳንዴ በቃ ወንድን ለማሳደድ የወጣን ነው የመሰለኝ ወደ ስደት ማለት ነው። እኔ ሁላችንም እኮ እያንዳንዳችን ቁልቁለቱን ዳገቱን ምኑን እንደ ጦጣ ወተን ወርደን በስንት መከራ ስደት ገብተን ያለነው ለምንድን ነው? ገንዘብ ፍለጋ ነው። እያንዳንዳችን ግን እናንተ ወንድ ልትገዙ የመጣችሁ ነው የሚመስለው። ፍቅር ያዘኝ፣ እንዲህ ያለኝ፣ ንግግሩ እንዲህ ያለኝ፣ በብዙ ነገር አታለለኝ፣ እንደዚህ ግን ወላሂ ተው በቃ። ሲጀመር በገንዘብ የተነካካ ነገር ምንም ሰላም የለውም። ምንም ነገር እንደው ፍቅር ፍቅር ከተባለ ትክክለኛ ሆኖ ከመጣ ይጠብቅሽ፣ አገርሽ እስከምትገቢ ስሪ፣ ሰርተሽ ይዘሽ ተገኚ። ከዛ በኋላ እሱ እውነትም ወንድ ከሆነ ያግባሽ ያኔ ማለት ነው። ለአንቺ እውነት ከወደደሽ ይህንን በቃ የፈረደበት ገንዘብ እንካቅምስ እንካቅምስ በወር በወር እንግዲህ አጅሪት መዳም በስንት መከራ ፍርድሜ በልተን አንዳንዴ እናቴን አመማት። ብዙዎቻችን ደሞዝ ስንቀበል ምክንያት እየፈጠር ነው የምንቀበለው። ከስንት አንዶቹ ናቸው ወሩ ሲደርስ cash አድርገው የሚሰጡት። አብዛኞቹ በስንት መከራ ምክንያት ፈጥረን ያልታመመው ታመመ፣ ያልሆነው ሆነ፣ ያልተፈጠረው ተፈጠረ፣ ልልክ ነው እያልን ነው የምንቀበለው ማለት ነው ደሞዛችንን። ያንን እንደዛ ሆነሽ የተቀበልሽውን ገንዘብሽን ለማንም ወጠጤ ለራሱ ህይወቱን እየመራበት አንቺ በሰው ቤት እስከ መቼ ትማቀቂያለሽ? የምር ተው። ሀቢባ ቤት ከ1000 እስከ 8000 ሰው እኮ ነው ቁጭ ብሎ የሚከታተለው። ሁሌ የሚሰማው ነገር የሚዘገንን በጣም የሚያሳዝን ምን ያህል እህቶቻችን ልባችን ምን ያህል ስስ እንደሆነ አስቡት። እና በሌላው ችግር እንድንማር ነው ምለው እኔ ሁሌም ማለት ነው። ለምሳሌ አሁን ባለትዳር ብትሆን ወልዳ አግብታ ከዛ ባሏን ጥላ መታ እንደዛ አይነቱ አይፈረድበትም፣ እውነት ለመናገር ማለት ነው። አላህ ያርገውና የልጅ አባት ነው እንግዲህ ባሌ ነው እንዲህ እሱ እያለ መቼም ገንዘብ አልክም ብል አስቡት የሚፈጠረውን ነገር። አብዛኞቹ ግን ያላገቡት ናቸው ይሄ ችግር እየደረሰባቸው ያለው ማለት ነው። በቃ አረ ምን ልበላችሁ የምር ያገቡት አሉ፣ እነሱ የሚበሉ አሉ፣ የሉም እያልኩ አይደለም። ለምን ተብሎ አለላቸውም እነሱን፣ ምክንያቱም አግብተዋል፣ ባለትዳር ናቸው። እንግዲህ የመጡት ከባላቸው መንገድ ነው። ስለዚህ እዚህ መታ ለሷና ለሱ የሚሆነውን ነገር ተወያይታ ተመካክረው የሆነ ነገር ማድረግ አለባቸው እንጂ እዚህ መታ ገንዘብ አልሰጥም፣ እዚህ መታ እዛ ተመካክረው የመጡበትን ነገር አላደርግም ብትል በቃ ያለው አማራጭ መለያየት ነው ማለት ነው። ስለዚህ ትዳሯን ስለምትፈልገው ትሰጠዋለች። ያኔ እሱንም ዝም ብሎ መስጠት አይደለም አለ እንግዲህ የተለያዩ ነገሮች አሉ። እዚህ ጋር መቀባጠር አያስፈልገኝም። እናንተ ችግር ልትፈጥሩ ነው እንዴ? አታስለፈልፉኝ። እና በቃ እንደዛ እንደዛ ይደረጋል። ኢንሻአላህ አላህ ያለው ይሆናል ማለት ነው። ከዛ በተረፈ ምንም ሳታገቡ አንድ ፍሬ ልጅ ሆናችሁ መታችሁ እዚህ ለማንም እድሜያችሁን መገበር የለባችሁም ነው ያልኩት። እና ለማንኛውም ለሁላችንም ልቦና ይስጠን፣ ለወንዱም ለሴቱም ማለት ነው። እና ይሄ ፍቅር የሚባል ነገር ወላሂ ይቅርባችሁ፣ ወላሂ ላዚም ይቅርባችሁ፣ የትም አይሄድባችሁም። ምክንያቱም እንደዛ እያላችሁ የባሰ ጊዜያችሁን እያቃጠላችሁ ነው የምትሄዱት። ምክንያቱም እየተበላችሁ ነው፣ መያዝ አልቻላችሁም ገንዘብ ማለት ነው። ከሌላችሁ ደግሞ መግባት አትችሉም። በቃ ሁሌ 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 ስደት እና አደራችሁን እኛ እዚህ በስደት ስንኖር እስካለን ድረስ መያዝ አይዘን ማምለጥ ነው ያለብን። ከስደት ማምለጥ ካላመለጥ ነው ወላሂ መቼም አይለቀንም። እና የምታመልጡበትን መንገድ ፈልጉ እላችኋለሁ። ኢንሻአላህ እናመልጣለን እናመልጣለን። ግን አይዟችሁ ለበጎ ነው።